السلام عليكم، أنا محمد غنايم. في البداية أسأل الله أن يسعدكم وأن يجعل حياتكم طيبة مباركة سعيدة أنتم ومن تحبون. قولوا آمين آمين.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። محمد غنايم እባላለሁ። የዕለቱን ፕሮግራሜን ከመጀመሪያ በፊት አላህ ሁላችሁንም ደስተኛ እንዲያደርጋችሁ እመኛለሁ። እናንተም አሚን በሉ። በመቀጠል ሳላመሰግናችሁ ማለፍ አልወድም በምትሰጡኝ መልካም አስተያየቶችና ጥሩ ገንቢ የሆኑ ሀሳቦቻችሁ። ምክንያቱም መልካም አስተያየቶች የባለቤቶቻቸው መልካምነት ስለሚገልጹ እኔም ምንጊዜም በእናንተ እኮራባችኋለሁ።
وأريد أيضا أن أجدد شكري لكم على كل ما قدمتموه وتقدموه لي من رقي أخلاقكم. يقال العتاب بين الأحباء، ومن هذا الباب أعاتبكم. قرأت ذلك اليوم تعليق لأحد المتابعين الأفاضل يقول: يا محمد، أنت دائما تظهر في فيديوهاتك أنك شخص مثالي خالي من الأخطاء وأنك فصيح بليغ اللسان، هل أنت كذلك بالفعل؟
ትችት በጓደኛሞች መካከል ነው ይባል የለ? እኔም ዛሬ በይፋ ልተቻችሁ በግልጽነት መልስ ለመስጠት ወደድኩኝ። ዛሬ ከውድ ተከታታዮች መካከል የአንዱን comment ሳነብ እንዲህ ይላል። አንተ መሐመድ ግን ራስህን እንደምንድን ነው የምታስበው? ባክህ አንተ ራስህን ከስህተት የጸዳ አድርገህ ቆጥረህ ለመታየት ትሞክራለህ። እውነት እንደው አንተ ማለት በእውነታው ይህ ነህ ወይንስ ለማስመሰል ነው ይላል። ሌላኛው ኮማች ደግሞ እንዲህ አለኝ። አንተ እኮ መሐመድ ጀግና ጥበበኛ ነህ። አንተ ማለት ለኔ የህይወት መንገዴ ተምሳሌት ነህ። ሌላኛው ደግሞ አንተ ማለት መሐመድ ዩቲዩብ ላይ ከሚገኙ ሰዎች አንደኛ ነህ ይላል። እኒህና መሰል comment ኦችን በየጊዜው ይመጡልኛል። ነገር ግን ሳነባቸው ውስጤ በሐዘንና በተመሳሳይ ጊዜም ደስታን ያስተናግዳሉ።
وشخص آخر يقول: يا محمد أنت مبدع وأنت قدوتي في الحياة. وآخر يقول: يا محمد أنت أفضل شخص على اليوتيوب. ومن مثل هذه المشاركات الشيء الكثير التي حقيقة عندما أقرأها أشعر بالحزن والسعادة في نفس الوقت. طبعا أشكرهم على ثقتهم المفرطة التي أتمنى في نهاية هذا الفيديو أن تتغير إلى متوسطة.
ለአስተያየቶቻችሁ አመሰግናለሁ። ነገር ግን አመለካከታችሁ ከዚህ ቪዲዮ መጨረሻ ሊቀየር እንደሚችል እመኛለሁ። ይህ ጉዳይ ለሁላችንም አንድ ነገርን በጥልቅ እንድናስተውል በር የከፈተልን ይመስለኛል። እሱም በ social media ላይ ያሉን ግለሰቦች ከልክ በላይ ማጋነንና የሆነ ቦታ ላይ ከፍ አድርጎ መስቀል እንደሌለብን ማሰብ ይኖርብናል።
وهذا الأمر فتح باب التفكير لنا حول موضوع مهم جدا، وهو عدم تعظيم الأشخاص على مواقع التواصل الاجتماعي. يعني لا مانع من أن تشكر أحد أو تبدي إعجابك به، ولكن بأن لا يصل الأمر إلى حد التعظيم.
ማንንም እንድታመሰግኑና እንድትከተሉ የሚከለክላችሁ አካል ላይኖር ይችላል። ነገር ግን ከልክ ያለፈን ዝና ለሰዎች መስጠትና እነዛም ሰዎች ከስህተት የጸዱ ለተምሳሌትነትም ብቁ አድርጎ መውሰድ ደግሞ ተገቢ አይደለም በፍጹም። ልዩነቶች ባይኖሩ የህይወትን ትርጉም የሚረዳ አይኖርም ነበር ይባል የለ? እኔ ማለት ዩቲዩብ ላይ ብቸኛ ጥሩ ሰው አይደለሁም። እንደውም እኔ እኮ ማለት ዩቲዩብ ላይ ከሚገኙ ቀለሞች አንዱ የቀለም መደብ ነኝ እንጂ ከዛ በዘለለ የተለየ ቦታም ያለኝ ሰው አይደለሁም።
ولولا الاختلاف لما وجد لون للحياة. فأنا لست أفضل شخص على اليوتيوب، بل أنا لون من ألوان اليوتيوب لا أكثر، وأنا أيضا لست قدوة. فلا تختر لنفسك قدوة عادية كشخص مشهور أو ممثل أو مغني أو فنان أو أي شيء آخر.
እኔ በፍጹም ለሰዎች ተምሳሌት ልሆን አልችልም። እናንተም ብትሆኑ የህይወት ተምሳሌቶቻችሁን በእነዚህ ቦታዎች በምታገኟቸው ግለሰቦች ለምሳሌ ዩቲዩበሮች፣ ዘፋኞች፣ አርቲስቶች፣ ፊልም አክተሮችና መሰል field ውስጥ በሚገኙ ዝነኞች አትምሩት። ለህይወታችሁ እውነተኛ ተምሳሌት ሊሆኑ የሚችሉን ሰዎች ምረጡ። ከቶ ከነቢያችን ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው በላይ ለኛ ተምሳሌት ሊሆን የሚችል ማንን ማግኘት እንችላለን? ለዚህም ሲባል አንድ መጽሐፍን ብታነቡት ብዬ ጠቁማችኋለሁ። እሱም ኑሩል የቂን የተሰኘው መጽሐፍ። ይህ መጽሐፍ በነቢያችን የህይወት ታሪክ ዙሪያ በህይወታቸው ላይ ያሳለፏቸው መሰናክሎች እንዲሁም መሰል ድንቅ ታሪካቸውን በተለየ መንገድ የምትረዱበት መጽሐፍ ስለሆነ ቢያንስ በቀን እንኳ 10 ገጽ ብታነቡ ነቢያችንን ሰለላሁ ዐለይሂ ወሰለም የእውነትም ተምሳሌት አድርጋችሁ ትመርጧቸዋላችሁ።
اختر لنفسك قدوة تستحق، وهل نجد أفضل من النبي صلى الله عليه وآله وأصحابه وسلم قدوة؟ لذلك أوصيك بكتاب نور اليقين في سيرة سيد المرسلين الخضري. بما أنك في عطلة صيفية، لما لا تقرأ مثلا كل يوم 10 صفحات وتتعلم كيف كان يتعامل النبي صلى الله عليه وسلم مع المواقف.
ስለ መጀመሪያው comment መልስ ሰጥቻለሁ ብዬ አስባለሁ። ወደ ሁለተኛው comment ሳልፍ ለኔ ካለው ክብር አንጻር በጣም የተጋነነን comment ነው የሰጠኝ። ለማንኛውም እርግጠኛ ሁን፣ አንተና እኔ እውነት ለሰዎች ተምሳሌት ልንሆን እንችላለን? በፍጹም ተምሳሌት ልንሆን አንችልም። ምክንያቱም ከወንጀሎችና ነውሮችም የጸዳን ስላልሆን። ነገር ግን በተቃራኒው ሰዎች የኛን መልካም ስራዎች ጎኖች ብቻ አጉልተው ስለሚያወጡልን የኛ ነውርና ስህተተኝነት አይታያቸውም። ለምሳሌ እኔ በዚህ በቻናሌ ላይ የማውቀውን ነገር ለማስተላለፍ በማደርገው ትግል ላይ ብቻ በተቻለኝ አቅሜ ጥሩ ሁኜ ለመቅረብ እስከሆነ የምሞክረው፣ ሰዎች ደግሞ እኔ የምጠላውን መጥፎ ስድብ ወይንም ትችት በእኔ ላይ ሲያንጸባርቁ ላትመለከቱ ትችላላችሁ።
ولكن تأكد أننا أنا وأنت لسنا مثاليين ولسنا خالين من الأخطاء والعيوب، بل بالعكس تماما. ولكن الناس دائما تحاول إظهار الجانب الإيجابي من شخصيتها لمن يحبون، وأنا من خلال القناة أحاول إظهار التجارب التي أجد منها منفعة من شخصيتي، لأنني لا أريد من أحدكم أن يأخذ الجانب السلبي من شخصيتي الذي أحاول التخلص منه أنا نفسي. أخي الحبيب، أختي الفاضلة،
ውድ ወንድሜ፣ ውዷ እህቴ፣ ምንጊዜም እንደተነጋገርነው ነገሮችን በተለያዩ አቅጣጫዎች ምልከታዎች ማየት ጥሩ ነው። ይህ በ social ሚዲያዎች ላይ ግለሰቦችን ከመጠን በላይ የማይገባቸውን ቦታ መስጠትና ከፍ ከፍ ማድረግን እንደ ጥሩ ጎን እንኳን ብናስበው፣ እኒህ ግለሰቦች ከፍ አለ ቢባል እንኳ ምስጋና ሊገባቸው ይችላል። ነገር ግን ከዛ በላይ ትልቅ ቦታ መስጠቱ ለማንም ተገቢ አይመስለኝም። አረ እንደውም አንዳንዱማ ምስጋና ላይገባውም ይችላል። ምክንያቱም ለግል ጥቅሙ ብሎ ስለሆነ የሚለፋውና የሚሰራው። ይህ አዲስ ጉዳይ ሳይሆን የሆነም ወደፊትም የሚሆን ስለሆነ ነው።
دائما كما تعودنا انظر للأمور من زوايا مختلفة، فلو نظرت لموضوع تعظيم الأشخاص على مواقع التواصل الاجتماعي من زاوية مختلفة تدرك حينها أن لا أحد منهم يستحق التعظيم، ربما يستحق الشكر ولكن لا يستحق التعظيم، بل بعضهم لا يستحق الشكر حتى لأنه يستغل وجودك لمصالحه الشخصية، وهذا الأمر ظهر ويظهر في مواقف بعضهم في القضايا المفصلية.
ለዚህም ሲባል ጠንከር ያለ አመለካከት ምልከታ ይኖራችሁ። እናንተ እኮ ጠንከር ያለ አእምሮና አካል ያላችሁ ሰዎች ናችሁ። ማንም በሚላችሁና በከፈተላችሁ መንገድ አትጓዙ። አእምሯችሁን አሰሩት። ለሰዎች ያሏችሁን መልካም አስተሳሰቦች በአንድ ጎን ይዛችሁት፣ ቀሪውን ደግሞ ለፈጣኑ አእምሯችሁ ተውለት። ግለሰቦችን የምትመለከቱበት መነጽር የተለየ ይሁን። ያኔ መልሱን ታገኙታላችሁ። ዛሬ አንድ የቴሌቪዥን ፕሮግራም ላይ የኡስታዝ አህመድ ሸቂሪ ንግግር ስመለከት አሁን ስላወራሁበት ነጥብ ነው። በጣም ተገረምኩ። ይህንን ንግግር ጋብዛችሁ።
سمعت ذلك اليوم لقاء تلفزيوني للأستاذ أحمد الشقيري يتكلم فيه حول موضوعنا، استمع لما يقول.
وعندي عيوب تانية يعني كثير. فكون المشاهد بيشوف خواطر
እኔ ብዙ ነውሮች አሉብኝ። ነገር ግን እዚህ በቴሌቪዥን በማቀርበው ኸዋጢር የተሰኘው ፕሮግራም ብቻ ሰዎች በእኔ በመገረም ችግር ሲፈጥሩ የተመለከትኩ ነው። እኔ የምለው ነገር አላህ የሰዎችን ባህሪ ያስተካክልላቸው። ምክንያቱም ዛሬ በቴሌቪዥኖች ፕሮግራም ላይ የሆነ ነገር ላይ ያዩኝና ከዛም ለምሳሌ በውስጥ መስመር ገብተው መልስ ሳይመለስላቸው ስለቀረ ብቻ እናንተ እኮ ማለት አስመሳዮች ናችሁ፣ በሚዲያ ላይ ሌላ፣ በዚህ ደግሞ ሌላ ናችሁ እያሉ ስም ሲያጠፉ እመለከታለሁ። ብቻ ጉዳዩ ከአቅም በላይ ነው።
صراحة من أقل شيء، يعني لو الواحد مثلا أرسل لي شيء في واحدة من التواصل الاجتماعي وما رديت، أنتوا أصلا شايفين نفسكم وأنت شايف نفسك. فيعني موضوع صعب الحقيقة، أنا مؤرقني نفسيا.
في النهاية أحبتي في الله، شاركني برأيك في
እናንተም ተመልካቾች በዚህ ፕሮግራም ላይ አስተያየቶቻችሁን comment ላይ አስቀምጡልኝ። የአላህ እዝነት በእናንተ ላይ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።